ይህች ቮልስዋገን በአዲስ አበባ ጎዳና ለ24 ሰዓታት ደፋ ቀና ትላለች። ዘዋሪዋ ተስፋዬ ወንድማገኝ ይባላል። ተስፋዬ ወንድማገኝ ማን ነው?
እኔ የተወለድኩት የካቲት 24 1974 ዓመተ ምህረት ነው። በአራዳ ፒያሳ አካባቢ ነው የተወለድኩት።
ስለ ሜካፕ እንድናስብ ያደረገን መጀመሪያ ተስፋዬ ነው።
በአንቺ ህይወት ውስጥ አንድም ቀን ጣልቃ ስለመግባት አስቤ አላውቅም።
28፣ 29 ወይ 30ዎቹ መጀመሪያ ላይ ያለ ሰውዬና ከዛ 50ዎቹ ውስጥ የገባን ሰውዬ ነው፣ ደግሞ ወደ 60 የሄደን ሰውዬ ነው። ሜካፕ ያን ያህል ርቀትን ሊፈጥርልህ ይችላል እና ጠቅሞኛል።
ለሙያው ትልቅ ደጋፊ ነገር መሆኑን እየተረዳን የመጣንበት ጊዜ ነው።
ተስፋዬ ወንድማገኝን በስራው በስሙ እንጂ በአካል አናውቀውም። ይሁን እንጂ ከኢትዮጵያ ፊልሞች ከገጸ ባህሪያት ጀርባ የሚገኝ የ production designer ና የሜካፕ አርቲስት ባለሙያ ነው።
በኢትዮጵያ ሲኒማ ከ41 በላይ ፊልሞች ላይ ሰርቻለሁ። በ makeup artist ነት፣ በ production designer ነትና በ art director ነት ማለት ነው። ከነዚህም መካከል ጤዛ፣ አሸንጌ፣ ይፈለጋል፣ ስርየት፣ ቀይ ስህተት፣ አባይ versus ቬጋስ፣ ሂሮሺማ፣ አልቦ፣ ትዝታ እንዲሁም ቲያ ድሪም፣ ውበትን ፍለጋ እነዚህን የመሳሰሉ ፊልሞች።
የተስፋዬ ወንድማገኝ የጥበብ መንገድ ከአንጋፋው ሀገር ፍቅር ቲያትር ቤት ይጀምራል።
በልጅነቴ በጣም እንድቀጠርበት የምመኘው ቤት ነበር እና ሀገር ፍቅር ቲያትር ቤት ያው እግዚአብሔር ብሎ ቅጥሩን አገኘሁኝ። ስዩም አያኖ የኔ የጥበብ አባት ማለት ነው። ዲዛይን አድርጎት ይሄን stained glass የሀገር ፍቅር ፊት ለፊት በሮች ላይ ያለው አሁን የሚታዩት ላይ እሱን ዲዛይን አድርጎት ከእኔ ረዳቱ በመሆን የሱ በ1994 ዓመተ ምህረት ያው ተመርቆ ለሕዝብ ሊታይ በቃ ማለት ነው።
ሜካፕ ለሲኒማው ምን ያህል ጉልበት አለው?
ብዙ አይነት ታሪክህን ሊረዳ ሊደግፍህ የሚችል visual የሆኑ በአይን ልታይ የምትችላቸውን ለውጦች ገጸ ባህሪያት ላይ በመፍጠር ሜካፕ በጣም ሰፊ purpose አለ።
አሁንማ ቴክኖሎጂው አድጎ ጭራሽ ሰውን ራሱን ምስሉን እስከ መስራት የደረሰበት ዘመን ላይ ደርሰናል እና ያለ ሜካፕ ፊልም የለም።
አይናችን የማጫወት ያህል፣ እጃችንን የመጠቀም ያህል ትልቅ ጉልበት አለው ሜካፕ። እብድ እብድ character ነው፣ ትንሽ ነካ የሚያደርገው character እሱ ራሱ በጣም ደስ ይላል። እኔ ራሴ ሳየው ሌላ ሰውዬ ይመስለኛል።
ለንደን ነው ሆላንድ ገብታ ከዳች።
ሜካፕ በቃ ሜካፕ ማድረግ አንድ ነገር ነው። Character ማድረግ ደግሞ ሌላ ነገር ነው። ሜካፕ ሰውየውን ወደ character ነት የመለወጥ ብቃት አለው።
አንድ ተዋናይ ከተሰጠው ገጸ ባህሪ ጋር ከሜካፕ ጋር ታግዞ ነው character ኡን ሙሉ የሚያደርገው። ሜካፕ ብቻ ሆኖ ደግሞ character ኡን ካልተጫወተ ወይም ገጸ ባህሪውን ሊጫወተው ካልቻለ ስዕል ብቻ ነው የሚሆነው።
ልንናገር የፈለግነው መልእክት ወደ እውነት አስመስሎ አቅርቦ የሚያመጣልን አንዱ ትልቁ ግብአት ሜካፕ ነው።
ብዙ ስራዎችን እየሰራ ካለ አንዱን ከሌላው ለመለየት ሜካፕ በጣም ይጠቅማል።
ለምሳሌ በፊልም ውስጥ አንድ ሰው አንገቱ ተቆርጦ ሲወድቅ ወይም እጁ ሲቆረጥ አሊያም መጥረቢያ ተወርውሮ ሲሰካበት የሚታዩ ትዕይንቶች የሜካፕ አርቲስቱ ተስፋዬ ወንድማገኝ ስራዎች ናቸው።
ሰለሞንን አይቶት ከሰለሞን ውስጥ ጋጋን ፈጥሮ ማውጣቱ፣ even የስሬት ፊልም ፊልም ሆኖ ሊወጣ የቻለው በተስፍሽ ምክንያት ነው እና ጋጋን ፈጥሮታል ተስፋዬ ብዬ ነው እኔ የማስበው።